አገራትን የሚያስተዳድሩ ጠቅላይ ሚኒስትርና ፕሬዚዳንቶች በተቻለ መጠን በሚገባ ቢያውቋቸው ተብለው ከሚነገሩ ጉዳዮች መካከል ሕግ፣ ኢኮኖሚክስና ዓለም አቀፍ ግንኙነት ይጠቀሳሉ። በእነዚህ ዘርፎች የረባ እውቀት ወይም ልምድ እንደሌላቸው የሚያውቁ መሪዎች ደግሞ ጠንካራ የአማካሪ ቡድኖችን ያቋቁማሉ። በእውቀት የሚመሩ ብቁ ብቻ ሳይሆን አገር ወዳድ አማካሪ ያላቸውና እነዚህን አማካሪዎችም የሚሰሙ መሪዎች ካሏቸው አገራቸውን በጠቃሚ ሀዲድ ላይ አስቀምጠው ወደ ቀጣዩ ትውልድ ያስተላልፋሉ። አንዳንድ አማካሪዎች ብቃት ቢኖራቸውም የአገር ፍቅር ከሌላቸው ግን ለአንዳንድ ዓለም አቀፍ የፋይናንስ ተቋማትና የድለላ ድርጅቶች ተገዝተው መሪውን ሊያሳስቱ ይችላሉ። አንድ መሪ አገር ወዳድ ያልሆኑ አማካሪዎቹ ከሚፈጽሙበት ማሳሳት ለመዳን ቢያንስ መሰረታዊ የኢኮኖሚክስ፣ የዓለም አቀፍ ንግድና የዓለም አቀፍ ግንኙነት ጽንሰ ሀሳቦችን፣ ታሪኮችንና አፈጻጸሞችን ማንበብ ወይም መማር እንደሚገባው ብዙዎች ይመክራሉ። ያለፉትን 6 የብልጽግና ዓመታት የተከታተሉ ባለሙያዎች የኢትዮጵያውን ጠቅላይ ሚኒስትር ሲገመግሙ እሳቸው እጅግ ከሚቸገሩባቸው የእውቀት ዘርፎች አንዱ ኢኮኖሚያዊ ጉዳዮችን የሚመለከተው መሆኑን ያነሳሉ። ለዚህም ስለሚመሯት ሀገር ኢኮኖሚ የሰጧቸውን ማብራሪያዎች፣ በአገሪቱ ውስጥ በየቀኑ እያንጋጠጠ ያለውን የኑሮ ውድነት ለመቋቋም ይሆናል ብለው ያስቀመጧቸውን መፍትሄዎችና ተያያዥ ጉዳዮችን ዋቢ ያደርጋሉ። ሰሞኑን የዓለም ባንክና አይኤምኤፍ የሚሰጡትን ብድር ለማግኘት ብለው 100 ሚሊዮኖችን በአንድ አዳር ያደህዩበትን ፖሊሲ በሀገራዊ ኪሳራና ብሔራዊ ውርደት የጠቀሱ ሰዎች ፍራቻቸው በከፍተኛ ደረጃ አይሎ የታየውም ይህንኑ ፖሊሲ ተከትሎ የሚመጡ ቀውሶችን ለማስተካከል ወሳኝ ውሳኔዎችን መስጠት የሚጠበቅባቸው ጠቅላይ ሚኒስትሩ የረባ የኢኮኖሚክስ እውቀት የላቸውም በሚል ነው። በእርግጥ እንደሚባለው ጠቅላይ ሚኒስትሩ ቢያንስ የኢኮኖሚክስ 101 የላቸውምን የሚለው ለመፈተሽም ከማክሮ ኢኮኖሚ ዘርፎች አንዱ ለሆነው የኑሮ ውድነት ባለፉት ዓመታት በተለያዩ ወቅቶች መፍትሄ ይሆናል ብለው ያስቀመጧቸውን ጉዳዮች እንመልከት። እነዚህን ማሳያዎች በመያዝም በእርግጥ ሰሞኑን የተገበሩት ፖሊሲን ማስተዳደር የሚያስችል እውቀትና ክህሎት አላቸው ወይ የሚለውን ጥያቄ እናሰላስል። ዝግጅቱን እስከ መጨረሻው መከታተልም የአገሪቱን መሪዎች የኢኮኖሚ እውቀት ለመገንዘብ መነሻ የሚሆን ሐሳብ ሊገኝበት ይችላል። አንድ እሳቸውን በማማከር ይታወቁ የነበሩ ባለስልጣን ደግሞ ከዚህ ጋር በተገናኘ ላቀረብንላቸው ጥያቄ ለየት ያለ ማብራሪያ ሰጥተውናል። አብራችሁን ስትቆዩ ታገኙታላችሁ። የኑሮ ውድነት ተብሎ የሚጠራው የማክሮ ኢኮኖሚ ጽንሰ ሐሳብ በኢኮኖሚክስ ተፈጥሯዊ ሲሆን ያልተከሰተበት ወይም የማይከሰትበት ሀገር የለም። ሰው ሰራሽና ኢኮኖሚያዊ በሆነ መንገድም ይፈጠራል። ጦርነት ሲቀሰቀስ መንግስት ከኢኮኖሚ ሕግ ውጪ ብር እያተመ ወደ ገበያው ሲያስገባ፣ መንግስታት የኢኮኖሚ ጥቅማቸው ዝቅተኛ በሆኑ ወይም አብዛኛውን ማህበረሰብ በማይጠቅሙ ግን ደግሞ ብዙ ኢንቨስትመንት በሚጠይቁ ወይም በቀላሉ ምሳሌ ቤተ መንግስት በብዙ ቢሊዮን ዶላር ሲሰሩ፣ ፓርክ በብዙ ቢሊዮን ገንዘብ ሲገነቡ ወዘተ የሚፈጠረው የኑሮ ውድነት ሰው ሰራሽ ይባላል። ኢኮኖሚያዊ ምክንያቶቹ የአቅርቦት ማነስና የፍላጎት መብዛት፣ ፈጣን የኢኮኖሚ እድገት መከሰት፣ የቴክኖሎጂ ለውጥና ወዘተ ናቸው። ከእነዚህ ቀላል ትርጓሜዎች ተነስተን ባለፉት ዓመታት 40% ድረስ አድጎ የነበረውን የኢትዮጵያ የኑሮ ውድነት ምክንያቱን ስንፈትሽ የምናገኛቸው ሰበቦች አብዛኞቹ ሰው ሰራሽ ናቸው። ከፍተኛ ጦርነት መቀስቀሱ ምርት እንዳይመረት አድርጓል። የተመረተውን እንዳይንቀሳቀስ ተስተጓጉሏል። በዚህም ምክንያት አምራችና ምርት፣ ሸማችና ምርት ሳይገናኙ በመቅረታቸው ሰዎች ብር ይዘው የሚገዙት ደግሞ አጥሯቸው ከርሟል። ከዚህ በተጨማሪ መንግስት በርካታ ምርቶችን የሚፈበርኩ ፋብሪካዎችን ከመገንባት፣ ብዙ ኢኮኖሚያዊ ጠቀሜታ ባላቸው ኢንቨስትመንቶች ላይ ለሚሰማሩ ባለሀብቶች ገንዘብ ከመስጠት፣ ዜጎች የስራ ዕድል የሚያገኙባቸውን ፕሮጀክቶች ከመቅረጽና ካፒታል ከመመደብ ይልቅ የአገሪቱን ሀብት ጦር መሳሪያ መግዣ፣ ሰራዊት ማሰልጠኛና ማጓጓዣ ሲያደርገው በዚህ ምክንያት ከፍተኛ የኑሮ ውድነት ይከሰታል። በኢትዮጵያ ውስጥ ባለፉት ዓመታት ኑሮ ጣሪያ ከነካባቸው ምክንያቶችም አንዱ ይህ ነው። የአገሪቱ የኑሮ ውድነት በአንድ ወቅት እስከ 40% ደርሶ ነበር ማለት በአንድ ጊዜ 100 ብር ይገዛ የነበረ ዕቃ 140 ብር ሆኗል ማለት ነው። ወይም የአንድ ሰው የመግዛት አቅም በፊት ከነበረበት 40% ተዳክሟል እንደማለት ነው። በዚህ የኑሮ ውድነት ደግሞ በጣም የሚጎዳው የህብረተሰብ ክፍል ዝቅተኛ ገቢ ያለው ነው። ኢኮኖሚያዊ እውቀታቸው የሚያወላዳ አይደለም የሚባልላቸው ጠቅላይ ሚኒስትር አብይ ግን ይህንን የሚረዱት በተለየ መንገድ ነው። ስጋ ቤቶቻችን በደንበኛ ተሞልተው ሳለ ኑሮ ተወዷል ማለት ያስቸግራል ይላሉ።
ቅዳሜና እሁድ ደግሞ ስጋ ቤቶቻችን እንደምታውቁት በጣም በጣም ሙሉ ናቸው እና የኢትዮጵያ ነገር ግራ የሚያጋባው እሱ ነው። እና ሬስቶራንቶች አካባቢ ያለው መተራመስ ስታዩ እንደኔ ወጣ እያላችሁ የምትበሉ ከሆነ ማለት ነው፣ የት ጋ ነው ችግር ያለ የሚል ደንባራ ድምዳሜ ለመያዝ የሚያስችል ምልክትም ይታያል።
ባለሙያዎች በአገሪቱ ጠቅላይ ሚኒስትር የኢኮኖሚ እውቀት ላይ ጥርጣሬ አድሮባቸው ሰሞኑን ያመጡትን ፖሊሲ መምራት አይችሉም ሲሉ የሚደመጡት እንዲህ ያለውን መከራከሪያቸውን በማስታወስ ነው። የኑሮ ውድነት የሚጎዳው አብዛኛውን ማህበረሰብ ማለትም በጡረታ ገቢ የሚተዳደረውን፣ ተቀጥሮ የሚሰራውን፣ ዝቅተኛ ገቢ ያለውን፣ ምንም ገቢ የሌለውን፣ ትናንሽ ቢዝነሶችን ከፍቶ የሚሰራውን እንዲሁም ባለመካከለኛ ገቢውን እንጂ በየትኛውም ዋጋ ስጋ ገዝተው መብላት የሚያስችል አቅም ያላቸውን ጥቂት ግለሰቦች አይደለም። ኢኮኖሚያዊ ጠቀሜታቸው ለአብዛኛው ሕዝብ የማይዳረስና ኢኮኖሚያዊ ፋይዳቸውም እምብዛም የሆነ ወይም በባለሙያዎቹ ቋንቋ high economic return በሌላቸው እንደ ቤተ መንግስት ግንባታ፣ የቢሮ እድሳት፣ የፓርክና ሪዞርት ስራዎች ባሉ ዘርፎች ላይ በርከት ያለ ሀብት በሚፈስበት ወቅት የኑሮ ውድነት ያሻቅባል። በተለይም መንግስት እነዚህን ፕሮጀክቶች የሚሰራቸው ለሌላ የስራ ዕድል መፍጠሪያና ምርት መጨመሪያ የሚሆንን በጀት አዙሮ ብር አትሞ ወይም ተበድሮ ሲሆን ብዙ ጥሬ ብር ወደ ኢኮኖሚው እንዲገባና የምርት እጥረት እንዲከሰት ስለሚያደርግ የኑሮ ውድነትም ይባባሳል። እናም እንዲህ ያሉ የመንግስት ወጪዎችን መቀነስና ብዙ ምርት በሚያስገኙ፣ ኤክስፖርትን በሚያበዙ፣ ብዙ ሰውን በሚቀጥሩ ዘርፎች ላይ ሀብትን ማፍሰስ የኑሮ ውድነትን እድገት ጤናማ ለማድረግ ይረዳል የሚል የባለሙያዎች ምክር አለ። ጠቅላይ ሚኒስትር አብይ ግን ይህንን አይቀበሉትም። የእሳቸውን ፕሮጀክቶች ስለመቀነስ ሳይሆን ህዝቡ ኑሮ እንዳይወደድበት ከፈለገ ልጅ መውለዱን ማቆም አለበት የሚል ምክረ ሐሳብ ነው የሚያቀርቡት።
የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። ወሊድ መቆጣጠር ማለት በብዙ መንገድ ስለሆነ በሚመቻችሁ መንገድ መቆጣጠር ይቻላል።
ይህ ንግግር አዳም ስሚዝን እስከ መቃብር ተከትሎ በሳቅ የሚያፈርስ፣ ጆሴፍ ስቲግሊዝን የሚያንከተክት theory መሆን አለበት። ሰው ሲወለድ ሆድ ብቻ ይዞ እንደማይመጣ፣ እጅና እግሩም ለስራ እንደሚሆኑ፣ ሳይንቲስትና ኢንጂነሮች፣ ኢኖቫተሮችና ስራ ፈጣሪዎችም እንደሚወለዱ የሚያውቁት ኢኮኖሚስቶች መዋለድን ማስቆም የኑሮ ውድነት መከላከያ ነው ብለው አይመክሩም። አስቀድሞ የተወለደው ህብረተሰብ ምርት እንዳያመርት ከተቀየደ፣ ሰላም እንዲያጣ ከተደረገ፣ ያመረተው ምርት በመንግስት ጦረኛ ፖሊሲ ምክንያት እንዳይንቀሳቀስ ከተደረገ፣ የአገሪቱን ሀብት ለጥቂት ግለሰቦች መኖሪያ ቤተ መንግስት ካነጸበት አለመውለድ የዋጋ ንረት መከላከያ መሆን አይችልም ብሎ መከራከር ነገሩን ማሳነስ ይሆናል። እንዲህ ያሉ ኢኮኖሚያዊ ኮሜዲዎችን የሚያመጡት ጠቅላይ ሚኒስትር አብይ በዘርፉ በቂ እውቀት የሌላቸው በመሆኑ ሰሞኑን ያመጡትን አደገኛ ፖሊሲ የማስተዳደር አቅምን እንዲያንሳቸው ያደርጋቸዋል የሚለው ነጥብ የሚነሳውም በዚሁ ምክንያት ነው። በአገሪቱ ውስጥ በፈጠሩትና በሚያካሂዱት ጦርነት ምክንያት የኑሮ ውድነት ሲከሰት እንደ መፍትሄ ያቀረቡት አንዱ ጉዳይ በእሳቸው ቤተ መንግስት ግቢ ውስጥ የተተከለን ቆስጣና ሰላጣ ለፓርላማ አባላት በሽያጭ ማቅረብንና የከተማዋን ነዋሪዎች ጓሯቸውን እንዲያርሱ ማድረግን ነው።
ቤተ መንግስት በቅርቡ ብትመጡ በጣም የሚገርም እርሻ ነው ያለው። በገባነው ቃል መሰረት አርሰን ጎመኑ፣ ሰላጣው፣ ቆስጣው ነግራችሁ አልችልም። አንድ ቀን የምክር ቤት አባላት በረከሰ ዋጋ ከቤተ መንግስት እንድትገዙ Sunday market ቤተ መንግስት እናዘጋጃለን። እና ከተማችን ውስጥ ሰላጣ፣ ቆስጣ፣ ቃሪያ፣ ካሮት ምናምን ብንሰራ እመኑኝ ለውጥ እናመጣለን።
በእርግጥ ምርት ማብዛት የዋጋ ንረትን ለመቆጣጠር ከሚያስችሉ መንገዶች አንዱ ነው። ሆኖም የኢትዮጵያን ገጠሮች የታንክ መዋያና የወታደር መዘዋወሪያ ያደረገው የብልጽግናው አገዛዝ በከተማ የጓሮ እርሻ የኑሮ ውድነትን መቋቋም የሚል ፖሊሲ ሲያመጣ ኢኮኖሚያዊ ኮሜዲ ከመሆን የዘለለ ትርጉም ሊኖረው አይችልም የሚል ለዚህ ዝግጅት ሀሳብ ያዋጣ አንድ አስተያየት ሰጪ በአዲስ አበባ ከተማ ውስጥ ስንት ዜጋ የራሱ ጓሮ አለው? በከተማዋ ውስጥ በኑሮ ውድነት ያገጠጡ ጥርሶች እየተጋጠ ያለው ጓሮ ያለው ነዋሪ ነው ወይስ ተከራይቶና ተዳብሎ የሚኖረው አብዛኛው ሕዝብ ሲል ይጠይቃል። በ2014 ዓ.ም. አገዛዙ ለሸቀጦች የሚያደርገውን ድጎማ አንስቶ የመከላከያውን በጀት ግን 87% አሳድጎ ውጊያ ሲያካሂድ በአዲስ አበባ ውስጥ ባለ 5 ሊትሩ ዘይት ከ600 ብር በድንገት ተነስቶ 1000 ብር በላይ መሸጥ ጀመረ። በጦርነቱ ምክንያት ምርት ባለመመረቱና ባለመንቀሳቀሱም ሽንኩርት ከገበያ ጠፋ። በዚህ ጊዜ ጠቅላይ ሚኒስትሩ ይዘውት የመጡት መፍትሄ ዘይትና ሽንኩርት የማይፈልጉ እንደ ቅጠል ያሉ ነገሮችን በጨው መብላት የሚለውንና ሙዝ በዳቦ መብላት የሚለውን ነበር።
ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል። በቀላሉ ለምግብ መዋል የሚችል ነገር ነው። እኛ በምግብ ራሳችን አልቻልንም እንላለን፣ ግን ደግሞ ዘይቱን በጣም በርካታ ሽንኩርት እና ቅቤ ጨማምረን የምንመገበው የመመገብ ስርዓታችን በጤናችን ብቻ ሳይሆን ዋጋውን ከፍ አድርጎታል። ይሄን 1 ኪሎ ገዝቶ ሰው ሶስት አራት ሰው እራት ሊበላ ይችላል። ለጤናውም ጥሩ ነው። ውሃ ብቻ ይበቃዋል። ቢበዛ ጨው ይጨምራል።
ማክሮ ኢኮኖሚን እንዲህ ባለ ማይክሮ ደረጃ የሚረዱት ጠቅላይ ሚኒስትር አብይ ለኑሮ ውድነት መፍትሄ ብለው የሚያቀርቡት እንዲህ ያሉ ነገሮችን ነው። ይህንን ያስተዋሉ ሰዎችም ጠቅላይ ሚኒስትሩ እንዲህ ባለ የመረዳት ደረጃቸው እጅግ ብዙ እውቀት የሚፈልገውን የነፃ ገበያ ፖሊሲ ለማስተዳደር አይችሉም በማለት ስጋታቸውን እየገለጹ ናቸው። ሙዝ በዳቦ አለያም ቅጠል በጨው በመብላት ሊረታ የማይችለው የአዲስ አበባ ኑሮ ዜጎችን እያማረረ መቀጠሉን ሲረዱ ደግሞ መፍትሄ አድርገው ያቀረቡት ህዝቡ ለምን ወደ ገጠር አይሄድም የሚለውን ነው።
አሁን ባለው ተጨባጭ ሁኔታ ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል። ከተሜነት የሚፈለግበት ዋናው ምክንያት ለ infrastructure ነው፣ ለመሰረተ ልማት ነው። መንገዱ ችግር ያለበት፣ ቤቶች ችግር ያለባቸው፣ መብራት ውሃ ችግር ያለበት፣ ስልክ ችግር ያለበት ከሆነ ምንም አስፈላጊ አይደለም ከተማ መኖር። ቅርብ ለቅርብ ሆነን መብራት እናገኛለን ያለ ሰው ቅርብ ለቅርብ ሆኖ የማያገኝ ከሆነ ትርጉም የለውም።
ዓለምና ሳይንስ የሰው ልጅ ተመችቶት በከተሞች እንዲከትም፣ የገጠር ኑሮ እየቀነሰ ከተሜነት እንዲስፋፋ በሚጥሩበት በዚህ ወቅት የኢትዮጵያው ጠቅላይ ሚኒስትር ግን የኑሮ ውድነት ይቀንስ ዘንድ ህዝባቸው ሁሉም ገጠሬ እንዲሆን ይመክራሉ። ከተሜነት ሲስፋፋ የኢኮኖሚ እንቅስቃሴ ይጨምራል። ከፍተኛ ገንዘብ የሚያገኙ ዜጎች ቁጥርም ይበዛል። ኢንዱስትሪ ይበራከታል። ሳይንሳዊ ግኝትና entrepreneurship ላይ የሚያተኩር ሰውም እንዲበዛ ያደርጋል። ለባህል ውህደትና ለአገር አንድነትም ይጠቅማል ወዘተ የሚሉ ምክሮች በሚሰጥበት በዚህ ዘመን ገጠር መግባትን የኑሮ ውድነት ማሻሻያ መፍትሄ አድርገው የሚያቀርቡት የኢትዮጵያው ጠቅላይ ሚኒስትር በአንድ ወቅት ደግሞ አንድ አስገራሚ መፍትሄ አምጥተው ነበር። በዚያ ከመከላከያ ጎን ነኝ እየተባለ ቀኝ እጅ ግራ ደረት ላይ በሚደረግበት ሰሞን መንግስት የነዳጅ ድጎማውን አነሳና ጦር መሳሪያ ገዛበት። በዚህ ጊዜ የነዳጅ ዋጋ በአንድ ጊዜ 16% ጨመረ። ህዝብም በየሰፈሩ ማጉረምረም ጀመረ። ጠቅላይ ሚኒስትሩም መፍትሄ ያሉትን ነገር ይዘው ቀረቡ። ይኸውም ነዳጅ ስለተወደደ በእግራችሁ ሂዱ የሚለው ነበር።
በጣም አዲስ አበባ ያስፈልጋል መኪና የማይነዳበት ቀን። አብዛኛው የአዲስ አበባ ዋና ዋና ቦታ በእግር የሚኬድበት ቀን ያስፈልጋል። ነዳጁም ችግር ነው።
ለአገሪቱ የኑሮ ውድነት ችግሮች እንዲህ ያሉ መፍትሄዎችን የሚያመጡት ጠቅላይ ሚኒስትር አብይ መሰረታዊ የኢኮኖሚክስ ቲዎሪዎችንና ትንታኔዎችን የመረዳት አቅም እንደሌላቸው የሚያምኑ ሰዎች ሰሞኑን ያመጡትን አደገኛ ፖሊሲም አይመሩትም፣ አያውቁትም ሲሉ የመደመጣቸው ምክንያት ለዚህ ይመስላል። በከተሞች ያለውን የትራንስፖርት ችግርና የነዳጅ ፍላጎት ለማስተካከል የብዙሃን ትራንስፖርት መስጫዎችን ማብዛት አገራት እንደ መፍትሄ ይወስዱታል። የኤሌክትሪክ ባቡሮችን፣ አውቶቡሶችንና መሰል መጓጓዣዎችንም ያቀርባሉ። የግሉ ዘርፍም በዚህ እንዲሰማራ ሲያበረታቱ ይስተዋላሉ። ኢትዮጵያም እነዚህን የትራንስፖርት አማራጮች በማቅረብ በተለይ በአዲስ አበባ ያለውን የመጓጓዣ እጥረት ለመከላከል ስትጥር ቆይታለች። ለመሰል የኢኮኖሚ ችግሮች አማራጭ መፍትሄው ልጅ ያለመውለድና ገጠር መሄድ ነው ብሎ የሚያምኑት ጠቅላይ ሚኒስትር አብይ ግን ነዳጅ የማይጠቀመውንና በቀን በመቶ ሺዎችን የሚያጓጉዘውን የአዲስ አበባ ቀላል ባቡርን ያጣጥሉታል። ከጥቅሙ ጉዳቱ የበዛ ሲሉም አይረቤነትን ይናገራሉ።
አሁን ስለ aesthetic ጥራት ሲወራ ለእናንተ አንዱ ማሳያ መሆን ያለበት የአዲስ አበባ light railway ነው። Infrastructure ዓላማው ማቀራረብ ነው። ይሄ አራርቋል። እዛና እዚህ ማዶ ያለው አጥር አጥሮ ዘግቷል። ሰው አያገናኝም። ውበት የለውም፣ ፍጥነት የለውም። ጎረቤት አራርቋል። ከጥቅሙ ጉዳቱ ቢብስም እዳው ግን የኛ እዳ ነው።
ክቡርነቱ ሆይ፣ የአዲስ አበባ ቀላል ባቡር ያራራቃቸው ቤተሰቦች እንዲህ ካሳሰቡት በጦርነት፣ በመንግስታዊ ክልከላና በሌሎች መንገዶች ከቦታ ቦታ እንዳይንቀሳቀሱት ያደረጉት ህዝቦ ምን ይበል የሚለውን ጥያቄ ለጊዜው እናቆየውና የትራንስፖርት ችግር ለማሻሻል የመጣን ይህንን አማራጭ የበለጠ አሻሽሎ ከመጠቀም ይልቅ እንዲህ አድርጎ ማራከስ በአብይ ኢኮኖሚክስ ውስጥ አንድ መፍትሄ ሆኖ እንደሚቀርብ እንመልከት። በኢትዮጵያ ውስጥ መሰረታዊ ሸቀጦች ላለፉት 100 ዓመታት ለሚጠጋ ጊዜ በመንግስታት ሲደጎሙ ኖረዋል። መንግስታቱ ድጎማዎችን የሚያደርጉበት ዋናው ምክንያት የዋጋ ግሽበትን ለመቆጣጠርና በታችኛው የኑሮ ወለል ላይ የሚገኘው የህብረተሰብ ክፍል እንዳይጎዳ ለመከላከል ነው። በንጉሱ ዘመን ነዳጅና ሌሎች ምርቶች ይደጎሙ ነበር። ደርግም ነዳጅንም ሆነ ሌሎች ሸቀጦችን ህብረት ሱቅ በሚላቸው ማከፋፈያዎቹ በኩል ለህብረተሰቡ ያዳርስ ነበር። ኢህአዴግ ነዳጅን በከተማ፣ በገጠር ደግሞ ማዳበሪያን እየደጎመ ሸቀጦችን በጂንአድና በሸማቾች ማህበራት በኩል ያከፋፍል ነበር። ጠቅላይ ሚኒስትር አብይ ግን በእነዚህ መሰረታዊ ሸቀጦች ላይ የሚደረገው ድጎማ እጅግ የሚያንገበግባቸው መሪ ሆነው ተከስተዋል። እሳቸው ይህንን ማስታገሻ ብለው የሚጠሩት ሲሆን ኢትዮጵያ በዚህ ሁኔታ መቀጠል የለባትም ብለውም አብዛኛውን ድጎማ ቀስ በቀስ አውጥተውታል።
የተከበረው ምክር ቤት ቢገነዘብ መልካም የሚሆነው ነገር ለብዙ ነገር anti-pain እየወሰዱ መኖር ለኢትዮጵያ አያዋጣም።
ነዳጅ ውድ ሆነ፣ subsidy እናድርግ። ማዳበሪያ ውድ ሆነ፣ ድጎማ ይሰጥ። እህል ውድ ሆነ፣ እህል መንግስት ገዝቶ ያቅርብ። እንደዚህ አይነት የ anti-pain አካሄድ ዘላቂ ውጤት አያመጣም።
ግዴሎትም ክቡርነቶ፣ ድጎማ የትም ያለና የሚደረግ ተግባር እንጂ ማስታገሻ አይደለም የሚለውን ክርክር ደጋግሞ የሚያነሷትን አሜሪካን ብቻ ምሳሌ አድርገን እንመልከተው። በርካታ ሀብት ለኢኮኖሚ ድጎማ ከሚያውሉ ሀገሮች አንዷ የሆነችው አሜሪካ በዘንድሮ ዓመት ብቻ ለግብርና፣ ለመኖሪያ ቤትና ለኃይል አቅርቦት 102 ቢሊዮን ዶላር ደጉማለች። ድጎማ እንዲህ ያለ የዳበረ ኢኮኖሚ ባለባቸው ሀገራትም ውስጥ የሚደረግ ምርትን ለማብዛትና አቅርቦትን ለመጨመር፣ የስራ ዕድልና ለዜጎች ምቾት ለመፍጠር፣ በዚህም የኑሮ ውድነትን ለመከላከል ሲባል መንግስታት የሚከውኑት ተግባር ነው። ለዘንድሮቹ የኢትዮጵያ መሪዎች ግን ድጎማ ለጦር መሳሪያና ለጄኔራል ኑሮ ማደላደያ ካልሆነ በቀር የሚበረታታ ባለመሆኑ እየተነሳ ነው። ብዙ ጊዜ ጠቅላይ ሚኒስትር አብይ የምመራው ኢኮኖሚ ከዓለም ፈጣን እድገት ያለው ነው፣ ከምስራቅ አፍሪካ አንደኛ ነው ወዘተ ሲሉ ይሰማሉ። ለዚህም የተለያዩ አሃዞችን ይጠቅሳሉ።
ከምስራቅ አፍሪካ አንደኛው ግዙፍ ኢኮኖሚ የኢትዮጵያ ኢኮኖሚ ሆኗል። ከ Sub-Saharan African ሀገራት ሶስተኛው ግዙፍ ኢኮኖሚ የኢትዮጵያ ኢኮኖሚ ሆኗል።
ጠቅላይ ሚኒስትር አብይ ይህንን ባሉበት አንደበታቸው ደግሞ የኢትዮጵያን ኢኮኖሚ እኛም አናውቀውም፣ የዓለም ኢኮኖሚስቶችም አልደረሱበትም፣ GDP ምናምን የምንለው ዝም ብለን ነው ይላሉ።
የዓለም ኢኮኖሚስቶች፣ የኢትዮጵያ ኢኮኖሚስቶች ሊመልሱት ያልቻሉት ጉዳይ የኢትዮጵያ ኢኮኖሚ ምን ያክል resilient እንደሆነ አናቀውም። Account አልተደረገም። GDP ምንለው ምናምን ዝም ብለን ነው።
ክቡርነቶ ሆይ፣ ታዲያ ካልተቆጠረና ካላወቁት ከአፍሪካም ሆነ አፍሪካ ቀንድ አንጻር ያለውን ደረጃ እንዴት አወቁት? ቅድም እኮ ከምስራቅ አፍሪካ አንደኛ ነው ብለውን ነበር የሚለውን ጥያቄ ማንሳት ተገቢ ቢሆንም፣ አስቀድመን አስተያየት ሰጮቻችንን ዋቢ አድርገን እንዳልነው የጠቅላይ ሚኒስትሩ የኢኮኖሚክስ ግንዛቤ እንዲህ ያሉ ተቃርኖችን እንዲናገሩ ያስችላቸዋል ብለን እንለፈው። በጥቅሉ ግን የዜጎችን የመግዛት አቅም በማሽመድመድና የኑሮ ውድነትን በማጓን ብሔራዊ መከራን ይዘውበት መጥተዋል የተባለውን አዲሱን የኢኮኖሚ ፖሊሲ ጠቅላይ ሚኒስትሩ እንዲመሩት የሚያስችል ንባብም ዝግጅትም የላቸውም የሚለው ብዙዎችን የሚያስማማ ይመስላል። በጉዳዩ ላይ አስተያየታቸውን የጠየቅናቸው አንድ የቀድሞ አማካሪያቸው ጠቅላይ ሚኒስትሩ ጥቂትም ቢሆኑ ጥሩ የኢኮኖሚ አማካሪዎች እንዳሏቸው ይገልጹና ግን አብይ ምክር አይሰሙም፣ ከሰሙም ፈረንጆቹን ነው። ሁሉንም ነገር አውቃለሁ ስለሚሉ መመከር መበለጥ ይመስላቸዋል። ዓመቱን ሙሉ ለአንድ ደቂቃ አግኝተዋቸው የማያውቁ አማካሪዎችም አሏቸው። እሳቸው የሚሰሙት ፈረንጆቹን ነው እና IMF ን ሰምተው ይኸው አገሪቱን አዘቅት ውስጥ አስገቧት በማለት ይናገራሉ። እንዲህ ያለ ጸባይና ችሎታ ያላቸው ጠቅላይ ሚኒስትር የሚመሩት ኢኮኖሚ ሚሊዮኖችን ለእርዛትና ለስደት፣ ለችጋርና ለችግር እንዳይዳርግ ምን ይደረግ የሚለው ግን ሁሉንም የሚያወያይ አጀንዳ መሆን ይኖርበታል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።